ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ወሎን በወረራ የያዘው ወያኔ ሽፍታው ጁንታ ያለው ቡድን አብይ ማለት ነው፣ ደሴን በቅርብ ርቀት በከባድ መሳሪያ እየመታ ነው ያለው ማለት ነው። ከትናንት ጀምሮ ደሴ ዙሪያ ምን ከደሴ 5 ኪሎ ወይም 4 ኪሎ አካባቢዎች ላይ ነው ከትናንት ጀምሮ ከባድ መሳሪያ እየወደቀ ያለው ማለት ነው። በገበሬዎች ማሳ ላይ እንስሶችንም ገሏል ማለት ነው። ይሄ ከባድ መሳሪያ ቢያንስ ተገራዶ ዝቅ ብላ 3 2 ኪሎ ምናምን የምትኮን ቦታ ላይ ነው አሁን ከባድ መሳሪያ እየወደቀ ያለው ማለት ነው። በየት የመጣ ጁንታ ነው? በቦሩ ሜዳ በኩታበር መስመር የመጣ ጁንታ ነው ማለት ነው። መከላከያ የት ነው የሚጠብቀው? ሀይቅ። በሀይቅ ብሎ ወደ ኮምቦልቻ በባቲ ብሎ ወደዛ እንዳይገባ ነው መከላከያ እየጠበቀው። እነሱ ግን አሁን ቆርጠውት መጥተዋል። በዚህ ቆርጠው የመጡ ናቸው እነዚህ ሽፍቶች ማለት ደሴን ለማውደም በቃ ከሞትንም እንሞት ከዘረፍንም ደሴን እንዝረፍ ብለው የተነሱ ሽፍቶች ስለሆኑ አሁንም እነሱ በዚህ ቆርጠው መጥተዋል ማለት ነው። ይሄ ቦታ ካልታገደና በዚህ ቦታ ላይ ጥንቃቄ ካልተደረገበት ጦሳ ሰፈሩ ማለት ነው። እነሱ አለቅ። ቦሩ ሜዳ ማለት ደሴ ማለት ነው። ኩታበር ማለት ደሴ ማለት ነው። በቃ እነሱ መጣ ብለው ጦሳ ይሰፍራሉ ማለት ነው። ከዛም በኋላ ጦሳን ከያዙ በኋላ ደሴን ቁልቁል ነው የሚዋት ማለት ነው። ጦሳ ብቅ አልክ ማለት ደሴ ውስጥ የፈለግከውን ነገር ማድረግ ትችላለህ። ጦሳ ዘለቁ ማለት እነዚህ መደራደር ራሱ ይችላሉ ማለት ነው። መደራደር ራሱ ይችላሉ። በቃ እዛው ላይ ነው የሰፈሩት። ምን ማድረግ ይቻላል? አንድ ከባድ መሳሪያ ከጣሉ አለቀ። እና ስለዚህ መከላከያ በዚህ በኩል የተመደበ መከላከያ መጠናከር አለበት። በቦሩ ሜዳ የተመደቡ ፋኖች መሳሪያ የላቸውም፣ እጃቸው ባዶ ናቸው። የአማራ ክልል መንግስት እየደበደበ የቀማቸው ናቸው። እነዚህ በወኔ ብቻ ነው የገቡት። በወኔ በቃ ወኔ ስላላቸው ጀግኖች ስለሆኑ ብቻ ነው በዚህ የገቡት እንጂ መሳሪያ እጃቸው ላይ የለም። እነሱ ይሞታሉ፣ አይሸሹም፣ አይፈሩም፣ ይሞታሉ ለመሞቱ። ሙተው ግን እነሱን ሊያስቀሯቸው አይችሉም። ይሄ ነው ትልቁ ኪሳራ፣ ይሄ ነው። እነሱ አያሸገሽጉም፣ ይሞታሉ እዛው። ግን እነሱ ግን በከባድ መሳሪያ እየተመቱ እነሱ የያዙት ክላሽ የማይረባ ክላሽ በስናፐር እየተመቱ ሙተው አሁንም ደሴን ለአደጋ እንዳትጋለጥ ነው ማለት ነው ዋናው ነገር። መከላከያ የሚጠብቀው ሀይቅ እንዳይገቡ ነው። እነሱ ግን በዚህ ቆርጠው መጥተዋል። በዚህ ቆርጠው በኩታበር በቦሩ መጡ ማለት ኮምቦልቻና ደሴን በቀላል አገኟት ማለት። እነሱ ምን አስኬዳቸው አረጎ ኮምቦልቻን ለማግኘት በዚሁ ቆርጠው ይገባሉ ማለት ነው። ስለዚህ መከላከያ አሁንም ጥንቃቄ መደረግ ያለበት እዚህ ቦታ ላይ ነው ማለት ነው። እነሱ ያውቁታል፣ መንገዱን ያውቁታል እነሱ ማለት ነው። እነሱ ደሴ ለመግባት ከምናምን ይሄን ደሴን ዙሪያ ኮምቦልቻ ዙሪያ ለመግባት ከኮምቦልቻ ደሴ ከደሴ ሀይቅ መኪና እነሱ እኮ የለም አይሳፈሩም በፊት ማለት ነው። ልዋጭ ልዋጭ እያሉ አሮጌ ኮቦ ጫማ ምናምን ጠርሙስ ስባሪ ምናምን እያሉ እነሱ በእግራቸው ነው ሲመላለሱባት የኖሩት ማለት ነው። ይችን ቦታ ከደሴ ዙሪያ ከደሴ ከተማ ህዝብ የበለጠ እነሱ አቋራጭ መንገዱን ያውቁታል። በደንብ ነው የሚያውቁት። በደንብ ያውቁታል። መከላከያ እዛ ሲጠብቅ እነሱ በዚህ ቆርጠውት መጥተዋል ማለት ነው። በቦሩ ሜዳ ብለው ማለት ነው። እዚህ ጋር ቦሩ ሜዳ ላይ እነሱ እርምጃ ካልተወሰደባቸውና ካልታገቱ ደሴን በቀላሉ መቆጣጠር ይችላሉ ማለት ነው። አሁንም መከላከያ ብቻውን እነዚህን ወደ ኋላ ሊያሸገሽጋቸው ወይም ሊጨርሳቸው አይችልም። ህዝቡ ልክ እንደነሱ መነሳት አለበት። ሴቱም ወንዱም ማለት ነው። ልክ እነሱ 10 ሆነው የተበላሸ 5 ክላሽ ነው ቢኖራቸው ማለት ነው። እዛ ውስጥ የሚተኩስ ቢኖር አንድ ነው፣ ከፊት የተሰለፉት ማለት ነው። የሚያጭድ አለ፣ የደረሱ እህሎችን እያጨደ የሚወቃ ህዝብ አለ፣ የሚወቃ ሌባ ማለት ነው። ምን አይነት ሽፍቶች ናቸው ባካችሁ! እውነት እነዚህ ኢትዮጵያ ውስጥ ነው አብረን ኖረናል። እነዚህ ጋር ትግራይ ክልል እየተባሉ የኖሩ ናቸው። እነዚህ ጣሊያን ራሱ እንደነዚህ አልጨከነብንም በኢትዮጵያ ህዝብ ላይ ማለት ነው። ጣሊያን እንደነዚህ አልጨከነም። ገበሬን በከባድ መሳሪያ እያፈናቀሉ እነሱ ከኋላ አዝመራ መሰብሰብ ማለት ምን ማለት ነው? እነዚህ እውነት አብረን እንኖራለን ትግራይ ህዝብ ጋር ያሁን አብሮ ያስኖራል።
የሚሰሩት ስራ እነሱ። ወደፊት አሁን የትግራይ ህዝብና የወሎ ህዝብ ተቀላቅሎ እንደ በፊቱ ይጋባል፣ ይዋለዳል፣ አብሮ ይበላል፣ ይጠጣል። አሁን የሚሰራ ስራ ማለት ነው። ስለዚህ አሁንም እነዚህን አንዳንድ ጄኔራሎች ታምነው ደሴን ጠብቅልኝ ዙሪያዋን የምትል የደሴ ከተማና የደሴ ዙሪያ ህዝብ ሞኝ እንዳትሆን ማለት ነው። ራስህ አብረህ መሰለፍ አለብህ። ጄኔራሎቹ ሌቦች ናቸው ግማሾቹ ማለት ነው። እነሱ ነፃ ያወጡልኛል ወይንም እነሱ በዚህ ያሉና እኔ እንቅልፌ እንድተኛ ብለህ ጫቴን ቅሜ መርቅኜ ጠጥቼ ሰክሬ ልደር የምትል ከሆነ ተሞኝተሃል ማለት ነው። ሌቦች ናቸው። ጄኔራሎቹ ውስጥ አሉ ሌቦች ማለት ነው። እነ ወልዲያን እነ መርሳን ስንት ከተሞችን ያዘረፉ ሌቦች አሉ። እነዚህ ናቸው አሁንም እያሸገሸግ አሸግሽግ አሸግሽግ እየተባሉ የመጡ እነዚህ ናቸው ማለት ነው። አሸግሽገው የመጡ ናቸው። ሐይቅ እና ሐይቅ ድንበርና ደሴ አካባቢ በቦሩ ሜዳ ያሉ ሌባ ጄኔራሎች አሉ ማለት ነው። ሌቦች አሉ። እነዚህ ናቸው ሐይቅን ዙሪያዋን ከበው ያሉት እነ ወልዲያንና እነ መርሳን ያዘረፉ ሌባ ጄኔራል ናቸው ማለት ነው። ሳሳ ባለበት ቦታ በዚህ ግባና ዝረፍ ያሉ ማለት ነው። እና ስለዚህ አሁንም ህዝቡ መንቃት አለበት፣ መነሳት አለበት። ከተኛህ ጉሮሮህን እየበሳ ነው ሚስትህን እዛው የሚደፍራት ማለት ነው። አንተን ግጥም አድርጎ አስሮ ነው እናትህን የሚደፍራት። ከፈራህ ከነሱ በፊት አንተ መሰዋት አለብህ ማለት ነው። አረመኔዎች ናቸው። ሴት፣ ወንድ፣ ህፃን፣ ሽማግሌ ምናምን የለም አመጣጣቸው። ሙሉ የትግራይ ህዝብ ነው የመጣው። በአየር ተደበደብን ምናምን እያሉ ነው እንዴ! በአየር ለነሱ ይነሳቸው። ከተማችን ወደመ። ስንት ከተማ ውድመዋል እነሱ እነ ወልዳይ እነ መርሳን። ሶስት ሰው ሞተብን እያሉ እኮ ለውጭ ሚዲያ የሚናገሩ ጉዶች ናቸው። እዚህ የእነሱ ወታደር ቢያንስ አንዱ ብቻ 30 ነው ገሎ የሚውለው ወሎ ውስጥ። እነሱ ሶስት ሰዎች ሶስት ንጹሃን በአየር ተደብድበው ተገደሉ ገደሉብን እያሉ ለውጭ ሚዲያ ያቀብላሉ ማለት ነው። እዚህ የሚሞተው ግን ይሄ ወሎዬ ይሄ ምን ሰው አይደለም ማለት ነው በእነሱ አስተያየት። እና ስለዚህ ጥንቃቄ መደረግ አለበት። ወጣቱ መነሳት አለበት ለነዚህ ማለት መነሳት አለበት። በቃ ወጣትም ሴትም ሳይቀር ለነዚህ ሸሽቶ መሄድ አይደለም የሚያስፈልግ፣ እዛው መዋደቅ ነው። ሸሽቶ ወዴት ነው የምትሄደው? ሸሽቶ የመጣው እኮ የወልደ የመርሳ ህዝብ አዝመራው ተጭኖ ትግራይ ገብቶለታል። ሱቁ ተዘርፏል፣ ቤቱ ተቃጥሏል፣ እንስሶቹ ሙተዋል። የት ነው አንተ ለቀህ የምትለው ለእነዚህ ሽፍቶች? የት ነው? ከባድ መሳሪያ ወደቀ ተብሎ ደሴ ከተማና የደሴ ዙሪያ ህዝብ ገበሬው ወደ ከተማ፣ የከተማው ህዝብ ደግሞ ለቆ አዲስ አበባ አዲስ አበባ ይመጡም እነዚህ ይመጣሉ ማለት ነው። አዲስ አበባ ወይ አዲስ አበባ ሄደህ አንተ ልታመልጥ ነው? ደሴ ዙሪያ አንዲት ከባድ መሳሪያ ሁለት ሶስት የወደቀ ሰዓት ገበሬው ሙልጭ ብሎ ከተማ ውስጥ ንብረቱን ጥሎ፣ የከተማው ሰው ደግሞ ሙልጭ ብሎ የት ይሄዳል? አዲስ አበባ ወይም ወደ ሌሎች ከተሞች ፍልሰት። ይሄ የማያዋጣ ነገር ነው ማለት ነው። ተገጠርም ፈልሶ የመጣው ከተማ ውስጥ ያለው ከተማን ይዘርፋል፣ አብሮ ያዛርፋል ማለት ነው። እዛ ንብረቱ እየጠፋ ነው። ስለዚህ ራስ በራሱ ከመባላት እንዳይባላ ህዝቡ ባለበት ላይ ቁጭ ብሎ መከላከያ ጄኔራሎችን ሳያምን ጄኔራሎቹ ውስጥ ችግር አለ፣ በጣም ችግር አለ። ብልጽግና የብልጽግና እንትን ተብለው የዛን ሰዓት መቀሌ እንደገባ መከላከያ ብልጽግና አመራር ተብለው ከትግራይ የተመረጡት ጋር ጄኔራሎች በብር ታስረዋል። እንክት አድርገው ነው ያሰሯቸው ማለት ነው። የዛን ሰዓት እነዚህን የኢትዮጵያን መከላከያ እንክት አድርገው ነው ያስበሉት ትግራይ ውስጥ ግማሹን በመርዝ ግማሹን በመሳሪያ ማለት ነው። ተበልቶ ሙቶ ነው የወጣው ከመቀሌ ውስጥ በመርዝ በመሳሪያ ነው ያስመቱት። እነዚሁ ጄኔራሎች እየተባባሉ ማለት ነው። ወንድማቸውን ነው እያስገደሉ የመጡት። እና ስለዚህ እነዚህ ወታደሮች በዚህ ሰፍረዋልና እኔ ነፃዬን አገኛለሁ ብሎ የሐይቅ የደሴ የኮምቦልቻ ወይንም ሙሉ የኢትዮጵያ ሕዝብ ማመን አያስፈልግም ማለት ነው። እነዚህን አያስፈልግም ማመን አያስፈልግም። እነዚህ መዋደቅ ነው።
አብሮ መዋደቅ ነው እዛው የሚያዋጣው ይሄ ብቻ ነው። ወታደር በዚህ ስለሰፈረ እኔ ጫቴን እየቃምኩኝ ከተማ ለከተማ እዟዟራለሁ ብትል ይሄ የማይሆን ነገር ነው ማለት ነው። የማይሆን ነው። ያም መከላከያም እንዳንተ አንድሮ ነው ያለው። ፋኖም እንዳንተው ያለ ደመወዝ ነው የሚሰራው። ደመወዝ የላቸውም ፋኖ ተጎንደር፣ ተጎጃም፣ ከሸዋ መጥተዋል ወሎን ለማዳን። ልጅ ንብረት ቤታቸውን ጥለው ነው የመጡት። ስለዚህ አንተ ከተማ ቁጭ ብለህ ቢራህን እየጠጣህ እዛ እነዛ በሞኝነት ይሙቱ የሚባል ነገር የለም። አንተ ጫትህን ቁጭ ብለህ ፊልምህን እየከተከትክ ስለ ጦርነቱ ዝም ብለህ ተሰብስበህ እያወራህ መከላከያ ወይም ልዩ ኃይል ይዋጋልኝ ማለት ይሄ ውሸት ነው። እነሱ ህዝባዊ ሆነው ነው የመጡት። ህዝቡም ህዝባዊ ሆኖ መነሳት አለበት እነዚህን ለመመለስ ማለት ነው። ስለዚህ ወሎ ገብሱ እየተባለ እንዳይተረትብህ ተፈለክ የወሎ ህዝብ አጀብ ወሎ ገብሱ እንዳትባል ራስህን ማንቃት አለብህ ካሁኑ ማለት ነው። እነዛ በፊት ልዋጭ ልዋጭ እያሉ ሳንቲም ስጠኝ እያሉ የሚለምኑህ ትግሬዎች አይደሉም። ዛሬ ተቀይረው ነው የመጡት። እነዛ ምስኪን ትግሬዎች አይደሉም አሁን ላይ ያሉት። እዚህ ስጠን እንብላ እያሉ የሚለምኑህ ትግሬዎች አይደሉም። የአሁኖቹ ተቀይረው እንዝረፍህ፣ እንደብድብህ፣ እንቁረጥህ፣ ሚስትህን እንርፈርህ የሚሉ ናቸው አሁን ያሉት ማለት ነው። እነዚያ የበፊቶቹ ትግራዮች እንዳይመስሉህ እንዳይመስሉ። እነዛ ጆንያ ተሸክመው ምግብ የምንሰጣቸው እነዛ አይደሉም አሁን የመጡት። አሁን የመጡት ሌሎች ናቸው፣ የተቀየሩ ናቸው፣ ሌሎች ናቸው ማለት ነው። እነዛ አይደሉም አሁን የመጡት። ትግራይኛ ከተማ መጥቶ የስራ ሰዎች ናቸው፣ ይሰራሉ ነበር የሚባሉት ማለት ነው በፊት ሰዓት። አሁን ግን እነዛ የሚሰሩት አይደለም የመጡት፣ የሚዘርፉት ሌቦች ናቸው የመጡት። ያደጉባትን ከተማ ሊዘርፉ ነው የመጡት ማለት ነው። ደሴና ኮምቦልቻን ሐይቅ እና ጥንቃቄ መደረግ አለበት። ቪዲዮውን share አድርጉ። ሰላሙ አለይኩም ወራህመቱላህ በረካቱ።